አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የተውበት እንባ ከሚለው መጽሐፍ ትንሽ ላንብብላችሁ። አይነ ስውር ጎል ሲያገባ ይላል ርዕሱ። ሚስቴ የመጀመሪያ ልጇን ስትወልድ እድሜ 30 ዓመት አላለፈም ነበር። ይችን ሌሊት ሁልጊዜ ያስታውሳታለሁ። ከጓደኞቼ ጋር በአንድ መዝናኛ ቦታ ውስጥ አሳለፍን። ሌሊቱ በሙሉ በእርባና ቢስ ወሬዎች የተሞላ ነበር። እንዳውም በሀሜትና በሀራም ወሬዎች የተሞላ። አብዛኛውን ጊዜ እነሱን የማሳቁን ኃላፊነት የምወስደው እኔ ነበርኩኝ። ሰዎችን ማማትም እነሱ ይስቃሉ። ሌሊቱን ብዙ ያሳኳቸው እኔ ነበርኩኝ። የሰዎችን ሁኔታ የማስመሰል የሚገርም ተሰጥኦ ነበረኝ። ድምፅ ቅላጼን እንደፈለኩ መቀየር ተክኛለሁ። የምቀልድበት ሰው ድምፅ በትክክል ለመሆን እስከሚቀርብ ድረስ ማስመሰል እችል ነበር። አዎ፣ በዚያም በዚህም በዚያም በዚህም ላይ አሾፍ ነበር። ከኔ ማንም ሰላም አይሆንም። ጓደኞቼ ቢሆኑ እንኳ እንዳውም የተወሰኑ ሰዎች ከምላሴ ሰላም ለመሆን ሲሉ ይርቁኝ ነበር። በዚህ ሌሊት አንድ ጊዜ በገበያ ማዕከል ሲዘዋወር ባየሁት አንድ አይነ ስውር ሰውዬ መቀለዴን አስታውሳለሁ። እግሬን ፊት ለፊት አስቀመጥኩት። ተደናቅፎ ወደቀ። ራሱን አዟዟረ። ምን እንደሚል አያውቅም። ሳቄ በገበያው ማስተጋባት ጀመረ። እንደ ልማዴ ወደ ቤቴ ዘግይቼ ተመለስኩኝ። ሚስቴ እየጠበቀችኝ አገኘኋት። በጣም በሚያሳዝን ሁኔታ ላይ ነበረች። ስልል ባለ ድምፅ ራሺድ የት ነበርክ አለችኝ። እያሾፍኩ ማርስ ብዬ መለስኩላት። በእውነቱ ጓደኞቼ ጋር ነበርኩ አልኳት። የመድከም ምልክቶች ይታዩባታል። እምባ እየተናነቃት ራሺድ፣ እኔ በጣም ደከምኩ። የመውለጃዬ ጊዜ መቅረቡ ግልጽ ነው። ድምፅ አልባ እንባዎቿ በጉንጮቿ ላይ ተንጠባጠቡ። ሚስቴን ችላ እንዳልኳት ተገነዘብኩኝ። በፌዝ የማሳልፋቸውን እንቅልፍ አልባ ሌሊቶች መቀነስ፣ በእርሷ ጉዳይ ማተኮር እንዳለብኝ ወሰንኩኝ። በተለይ እሷ 9ኛው ወር ላይ ነው ያለችው። አፋጣኝ ወደ ሆስፒታል ወሰድኳት። የማዋለጃ ክፍል ገባች። ስቃይን እያስተናገደች ለብዙ ሰዓታት ቆየች። በተሟጠጠ ትዕግስት መውለዷን እየተጠባበቅኩኝ ነው። ምጧ አስቸጋሪ ሆኖ እስከሚደክመኝ ድረስ መውለዷ ረዥም ጊዜ ተጠባበቅኩኝ። ከዚያም ወደ ቤት ሄድኩኝ። ስትወልድ እንዳበስሩኝ የስልክ ቁጥሬን እነርሱ ዘንድ አስቀምጫለሁ። ከሰዓታት በኋላ የሳሊም መወለድ ሊያበሰሩኝ ደወሉልኝ። ወዲያው ወደ ሆስፒታል ሄድኩኝ። ያለችበት ክፍል ስጠይቅ ሲመለከቱኝ መጀመሪያ ባለቤቴን ያዋለደቻትን ነርስ ማናገር እንዳለብኝ ነገሩኝ። ጮህኩባቸው። ማንኛዋ ነርስ? ዋና ነገር ልጄ ሳሊምን ማየት ነው አልኩኝ። መጀመሪያ ነርሷን አናግራት አሉኝ። ነርሷ ስለ ችግርና ቀደርን ስለ መውደድ አዋራችኝ። ከዚያም እንዲህ አለችኝ፣ ልጅህ የአይን ብርሃን አጥቷል። እምባዬን መቆጣጠር አልቻልኩም። በገበያዬ ላይ ሲዘዋወር የነበረውን አይነ ስውር አስታወስኩኝ። ገፍትሬ ሰዎች ያሳኩበትን ሱብሃነላህ፣ በሰፈሩት ቁና መስፈር አይቀርም። ለትንሽ ጊዜ ደንዝዤ ቀረሁ። ምን እንደምል አላውቅም። ሚስቴንና ልጄን አስታወስኩኝ። ነርሷ ላሳየችኝ ርህራሄ አመሰገንኳት። ለማየት ወጣሁ። ሚስቴን ምንም አላዘነችም ነበር። በአላህ ውሳኔ የምታምን ነበረች። የአላህ ውሳኔ ወዳጅ የሆነች ብዙ ጊዜ በሰዎች ማሾፍ እንዳቆም መክራኛለች። ሁልጊዜ ትደግምልኝ ነበር። ሰዎችን አትማ። ከሆስፒታል ወጣን። ሳሊምም ከኛ ጋር አብሮ ወጣ። ኢንሻአላህ ክፍል 2 ይቀጥላል። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።